إذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم. ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم. ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم. ومن يرغب عن ملة إبراهيم حنيفا ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين. إذ قال له ربه أسلم قال أسلمت لرب العالمين. ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون. ووصى بها إبراهيم ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون. أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون. أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون. تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون. صدق الله العظيم.
بسم الله الرحمن الرحيم. إن الحمد لله نحمد ونستعين ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. وبعد، أولا أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. እንግዲህ አላሁ ተዓላ በተከበረው ቃሉ ምን ይላል? አስታውስ፣ ያንተ ማስታወስ ለአማኞች ይጠቅማል ይላልና ትውስታችን የጀመረው በሚገርም ሁኔታ የቀራልን የቁርአን አያ ወደ ሐጅ ወስዶን ያመጣን፣ ወደ ቤቱላህ አልሐራም ወስዶን አመጣንና ኪታቡ ተውሂድ አቅርቶን እንደገናም ደግሞ ሙስሊም ሆነን መሞት እንዳለብን አስታውሶን ላንተ ብቻ ደግሞ እንዳይገርም ይሄ እስልምና ደግሞ የይስሐቅም ያዕቆብም የልጅ ልጆቹም ሃይማኖት አንድ እስልምና ብቻ ነው በሚል ትልቅ መልእክት አስተላልፎልን ወስዶን ነበርና በዛ ላይ ደግሞ በጣም በሚጣፍጥ ሁኔታ የሚገርም ድምጾች ነው ያሉት። እንግዲህ እቺን ይሄን አንጀት ያረገዘች እናት ታድለሻልና ልጆች እንዲህ ቁርአን ሲቀሩ ወጣትነት እንደዚህ በዚህ መልኩ ሲታይ ትልቅ ስኬት ነው። ቁርአን ደግሞ ለየት የሚለው ዘፈን ሁሌ ይወጣል፣ የሆነ ጊዜ ይሰለቻል፣ በአዲስ ዘፈን ይረሳል። ሌሎች ነገርም ሊደመጥ ይችላል። ቁርአን ደስ የሚለው ሁሌ አዲስ መሆኑ ብቻም ሳይሆን ሁሌም አጅር አለው። ከሌሎቹ ከምናዳምጣቸው ነገሮች ቁርአን ለየት የሚያደርገው ሁሌም አጅር አለው። አጅሩ ደግሞ የሚገርመው ትርጉሙን ሳያቆም አጅር አለው። ለምን ከተባለ የአላህ ንግግር ስለሆነ፣ የአላህ ንግግር ስለሆነ አጅር አለው። ለዚህ ነው አንድ ቱርኪያዊ ሐረም ላይ ያገኘሁት ይላሉ ዑለሞች። አንድ ዑለማ ሐረም ላይ ሳየው ቁርአን ይዞ ስቅስቅ ብሎ ያለቅሳል፣ ስቅስቅ ብሎ ያለቅሳል። ግራ ገባቸውና ቆይ እስቲ ልጠይቀው ብሎ እንደምንም ብሎ ቱርክኛና አረብኛ በምን እንደተግባቡት አላሁ አለም ብቻ ተግባቡ። ምንድነው እንደዚህ ስቅስቅ ብሎ ያስለቀሰ ብሎ ሲጠይቁት ትርጉሙን አውቀው ነው ወይ እየቀራ ያለው የቁርአን አያ ሲሉት አይ አይደለም አለ። ታዲያ ምን አስለቀሰ ሲሉት አይ የአላህ ንግግር ለማወቅ ትርጉሙን ማወቅ ብቻ አይደለም የሚጠበቅብኝ፣ የሱ ንግግር ብቻ በመሆኑ ባለቅስ አጅር አለኝ አለ። ምክንያቱም እኛ ደካማ በመሆናችን ይሄ ቁርአን ወረደ እንጂ ይሄ ቁርአን ተራራ ላይ ቢወርድ ኖሮ ይቀልጣል እንጂ ይሸከመዋል አይደለም ያለው። ግን አላህ በተከበረው ቃሉ ምን ማንነታችን ስለነገረን ምን ብሎናል አላህ? والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما يريد الله أن يخفف عنكم وخلق الإنسان ضعيفا. والله يريد أن يتوب عليكم አላህ እናንተን ይቅር ሊላችሁ ይፈልጋል። ሁሌም በሩ ክፍት ነው አላህ። ነገር ግን ويريد الذين يتبعون الشهوات እነዛ ስሜታቸውን የሚከተሉ የሆኑ ሰዎች أن تميلوا الشهوات መዘንበልን ይዘነበላሉ። ነገር ግን ጌታችሁ አላህ ማለት يريد الله أن يخفف عنكم አላህ ለእናንተ ሁሉን ነገር ቀለል ሊያደርግላችሁ ይፈልጋል። ለምን ሊያቀልልን ፈለገ? ራሱ መልሱን ነገረን። ወኹሊቀ ልኢንሳኑ ضዒፋ የሰው ልጅ ሲባል ደካማ ነው። የዓለም ተደባዳቢ ከ4 ሰዓት በኋላ የቱ ጋር እንደተኛ አያውቅም። የዓለም ባለስልጣን ከ4 ሰዓት በኋላ የት እንደተኛ አያውቅም። ከኔ በላይ ጀግና የለም የምትለው ሰውዬ ለአራት ተሸክሞት አልጋ ሲቀይሩት ሁሉ አያውቅም። ወኹሊቀ ልኢንሳኑ ضዒፋ ደካማ ስለሆነ ነው እኮ ሽንት ቤት አንኳኩተን የምንገባው እንጂ ያቺን የመሰለች ክትፎውን ሽንት ቤት መግባቷ አታሳዝንም? ነገር ግን ደካሞች ስለሆነ ነው። ወኹሊቀ ልኢንሳኑ ضዒፋ በቃ ደካማ አድርጎናል። ይህ ድክመታችን አላህ የሰጠን ትልቁ ስጦታችን ነው። ደካማነታችን፣ ወንጀላችን፣ ባዶነታችን አላሁ ተዓላ ስለሚያቀን ነውና ይቅር ያለን እኛም ይሄን አውቀን ወደ አላህ የመመለስ ወደሱ የመዞር ትልቅ የዕጣ ፋንታ እንዲኖረን አላህ ምርጫዎችን ሰጠን። የቀን ወንጀለኞች ሌሊት ይቅርታ እንዲጠይቁ፣ የሌሊት ወንጀለኞች ቀን ይቅርታ እንዲጠይቁ አላህ በሩን ክፍት አደረገ። እንኳን መዝገባችን አላህ ዘንድ ጋር እንኳን ሆነ ሰው ጋር ቢሆን እንዴት እንቸገር ነበር? ሰው ጋር እንኳን ወንጀላችን መጠየቅ ይቅርና የሰጠውን ገንዘብ ለመቀበል ተሰቃይተህ አይደል እንዴ የምትቀበለው? ገንዘብ የገዛ ቀን እኮ ተሰቃይተህ ነው። ስደውልለት በዛኛው ስደውልለት በዛኛው ስደውልለት ያሰቃያል። የኛ የወንጀላችን የምህረቱ በር የሰው ልጅ ጋር ቢሆን ወላሂ አልቆልን ነበረ። ነገር ግን አላህ እኛም በመቅጣቱ የሚደሰተው ነገር ምንም የለም። በመመለሳችን ወደሱ በመዞራችን ለሱ ታዛዥ ባሪያ በመሆናችን በዱንያም ከፍ ያልክ ልጅ ትሆናለህ፣ በአኺራም ከፍ ያልክ ልጅ ትሆናለህ። ማንም ሰው ከፍ የሚያደርገው በተለይ በተለይ ትልቁ አንድ ወጣት ትልቅ የሚያደርገው ሁለት ሴት መንገድ ላይ አቅፎ ስለሄደ አይደለም። ወይም ደግሞ የተከበረውን ልብስ ወንድነቱን የሚገልጸውን ሱሪ ታፋው ላይ አድርጎም ስለሄደ አይደለም። አንዳንዴ ታፋ የቱ ነው ምኑ የቱ ነው እስከምትል ግራ የሚያጋባ ወንድ እኮ አለ። እግሮቹ ታፋዎቹ ወርደው አላህ ይጠብቀን ፓምፐርስ ያንጠለጠለ እስኪመስል ድረስ ማለት ነው። እንዲህ የሚሄዱ ወንድሞች አሉ። ነገር ግን ሞዴል አጥቶ አልነበረም። لقد كان لكم في رسول الله أسوة حسنة፣ አላህ ለእናንተ ትልቅ ሞዴል አደረገላችሁ። እኛ ሙስሊም እኮ ስንባል የሚኮረጅብን እንጂ የምንኮርጅ አይደለንም። ገና እኛ ኮርጀን አልቻልንም። እስልምና ውስጥ ገብተን ኮርጀን አልቻልንም። የማያልቅ ሁሉም ነገር ያሟላ እስልምና ነው። ለምንድን ነው ዓለም ሁሉ እስልምና ላይ የሚዘምተው? ይሄ ወጣቱ ወደ ዲን ትክክለኛ እንዳይኖር የተፈለገው ቢፈልጉ በድራማ ያደቁታል፣ ቢፈልጉ በዘፈን ያደቁታል፣ ቢፈልጉ በእግር ኳስ ያደቁታል። በተለያዩ ስሜቱን የሚያደቁት ለምንድን ነው? ወደ ዲኑ እንዳይመጣ ነው። ሩጫ ሁሉ ለምንድን ነው እኛ ላይ የሚሆነው? የተሟላ ዲን ስላለን ነው። ምክንያቱም ሁሉም ወደ አላህ ከዞረ ጥሩ ወጣት ከሆነ ፈረንጆቹ ሁሉ አፍጋኒስታን ጨፈጨፉ ሙስሊሙን፣ ኢራቅ ላይ ጨረሱ፣ ሊቢያ ላይ ጨረሱ፣ ሶሪያን ባዶ አደረጓት። أرض المبارك የተከበረች መሬትን የአንቢያዎች ሀገርን ታሪኳን ለማጥፋት ያልተደረገ ነገር የለም። ለምንድን ነው የሁሉ ሩጫ? ሩጫው እስልምና ወደፊትም የዚህ አይነት ነገሮች ይገጥሙታል። ለምን ይገጥማቸዋል መሰላችሁ? እስልምና ለሌብነት አይሆንም። እስልምና ለሙስና አይሆንም። ሁሉም ሮጦ እስልምና ላይ የሚመጣው ለምንድን ነው? ለውሸት አይሆንም። ሁሉም ነገር quality ነህ አንተ። የሆነ ቦታ ስትሄድ ጫማ አይሸትም፣ ማንም ያከብራል። ጥርስ ሲታይ ሲዋክ አይለየውም፣ ንጹህ ነህ። ኒካ ለማሰር ፈለግ ማንም ማሰር እንዳለብህ ነግሯል እስልምና። ታዚያ ቤተሰብ ደረሰብህ እንዴት መቀመጥ እንዳለብህ ለቅሶ አስተምረዋል። የአባታችን ውርስ እንዴት እንካፈል፣ ምንም ችግር የለም፣ አላህ ካፍሎ ጨርሰዋል። ምንም የቀረው የለም። ዲን ግቦ ብትቀበል የሰጠውም የተቀበለውም የአላህ ቁጣ ይውረድበት ይላል። እንዴት ሄደህ ትቀበላለህ? መብራት ኃይል ተመድበህ በሰላም ቆጣሪ ትሰጣለህ እንጂ ግቦ አትቀበልም። ዋና ፍሳሽ ተመደብክ ትሰጣለህ፣ ለአሮጊትም ሐቋ ከሆነ ትሰጣለህ። አይ የመኪና ቁልፍ ካልያዘ ጉቦ ካልተቀበልኩ አትልም። ለምን? እስልምና አለብህ፣ አላህ አለብህ ውስጥ። ሴት ማቀፍ ደስ ይላል። አላህ ፈጥሯቸዋል፣ ደስ ይላል። እንዴት ማቀፍ እንዳለብህ ደግሞ እስልምና አስተምረዋል። ያለ ኒካ ስለማትጠጋ ማለት ነው። ከሷ ጋር መጫወት እስልምና ይወደዋል። በአንድ ጎጆ መቀመጥ ደስ ይለዋል። ተደብቀ አቅፈ መቀመጥ ግን አይፈልግም። አንተ በዚህ ዘመን high school ተማሪ ከሆንክ ወይ ዩኒቨርሲቲ ተማሪ ከሆንክ ወላሂ እኔ የሴት ጓደኛ የለኝም ካልክ ጓደኞች የሚስቁበት ወቅት ላይ ነው ያለነው። የሴት ጓደኛ ወላሂ የለኝም ስትል ኧረ በአላህ ምን ሆነ ነው ይለዋል። በሰላም ነው ግን ይለዋል። ሴቷም ስትጠይቅ ምንም ጓደኛ የለሽም? አዎ የለኝም ወላሂ ይሏታል። ታዚያ ሊነግሯት አይመስልም። ምክንያቱም አራድነት ሴት አቅፎ መሄድ ነው። ምን ችግር አለው? የምታቅፍበት ጊዜ እኮ አለ። እዚህ ጋር የኖሩት አባቶቻችን መስጊድ ያስገቡን አባቶቻችን እኮ የሐላል አቅፈው ነው እኮ እኛ መስጊድ ያስገቡን። ያለበዛ ቂብላ ይጠፋብሃል። ከአላህ ጋር አገናኛለሁ ብለህ በዚህ በወጣትነት እድሜ ደግሞ ከሴት ጋር በሐራም መልኩ ከተገናኘ ውስጥ ሁለቱ አብሮ አይቀመጡም፣ አይስማሙም። በጣም ትቸገራለህ። ሁሌ ይጋጩባል። በቃ የሆነ ነገር ሰርተህ መስጊድ ገባ ስትል በቃ አንተና አላህ ዘንድ የምታውቀው ነገር ስላለ በጣም ትጨነቃለህ። ያሳለፍከው ነገር አለ አንተና አላህ ብቻ። ያው መቼም አላህ እያንዳንዳችሁ በየጊዜው በምትሰሩት ወንጀል ቢይዛችሁ ኖሮ ما ترك في الأرض من دابة አለ።
አንድም ሰው መሬት ላይ ተንቀሳቃሽ አልነበረም ማለት። ግን አላህ ከ99 ስሞቹ መካከል አንዱ ምንድነው? ሰታር፣ ደባቂ ነው። ደብቆን እንጂ ስንት ጉድ ይወጣብን ነበረ። ደብቆን። ስለዚህ ወጣቶች ወላሂ ሁሉም ነገር ደርሱበታላችሁ። በመጀመሪያ ደረጃ ዛሬ ዳዋ በተንቀሳቀሰበት፣ ዳዋ ቀዝቅዞ ባለበት ሂደት ላይ መስጊዳችን ከመስገድ ውጪ አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ከመባል ውጪ ዛሬ ይህን ዳዋ ያስጀመራችሁ ልጆች እስከ የውመል ቂያማ ቀብር ኮልፌ የሚሄዳችሁ ጊዜ ሱቃችሁ አይዘጋም። ይህን ዳዋ የጀመረው ሰው ትልቅ ሰደቀቱ ጃሪያን የጀመረው መስጊድ ሁሉም ነገር ነበረ፣ ሁሉም ነገር። ዛሬ የኢትዮጵያ ሙስሊም አባት ስለሌለው እንጂ አባት ቢኖረው መስጊዳችን አንድም ሰው የተቀደደ ሱሪ አይለብስም ነበር። አንድም ሰው ወላሂ ርቦት አይወጣም ነበር። አንድም ሰው ለአስቤዛ አይጨነቅም ነበር። ይሄ ሁሉ ወጣት በጀማ ይዳር ነበረ። ምን ያስፈልጋል? አባት። አባት ያስፈልጋል። አባት እንዲኖረን ዓለም አይፈልግም። የዓለም ሙስሊም እኮ የቲም ነው። አባት አይፈልግም። በዚህ ሂድ ባለሀብቱን ገንዘብ አምጣ፣ ወጣቶች ተደራጁና በጀማ ኒካ ሰሩ፣ ወጣቶች ስራ እዚህ ጋር እንዲጀምሩ የሚል አባት አይፈለግም። ይሄ ስለማይፈለግ ነው። ይሄ ሂደት ካልተስተካከለ፣ ይሄን ሂደት ራሱ ያመጣው ምንድነው? ዋናው ነገር ይሄን ትክክለኛ ሂደት ያመጣው የዚህ አይነት መድረክ መጀመራቸው ነው። ድንገት ዛሬ ዳዋ አለ ብላችሁ የመጣችሁ ወንድሞችም ካላችሁ፣ ሚዲያ ላይም የምትከታተሉ ወንድሞችና አባቶች ካላችሁ መስጊድ ወደዚህ መምጣት አለበት። ወጣቱ በሱስ ደቋል። እኔ ራሷ ማንን ነው የምናስረክበው ራሱ የሚለው እኮ ያሳስባል። ማንን ነው መስጊድ የምንሰጠው? ማን ነው እዚህ ጋር ሐደሰና እያለ ቡኻሪ የሚያቀራልን ማን ነው? ምክንያቱም እየወለድን ነው። ስለወለድኳት ልጅ እኮ ማን ነው የሚያገባት እኮ አሁን ነው እኮ የምትጀምረው። ጥሩ ትውልድ ከሌለ ማን ሊያገባን ነው? መንገድ ላይ ያለው ጎረምሳ ሊወስድብን ነው ማለት ነው። ለማን ነው ይሄን የምናስረክበው? መስጊዳችን አሁንም በየትኛውም በክፍለ ሀገርም ያላችሁ ከተማ ላይም ያላችሁ ቢያንስ ከሰላት በኋላ 10 ደቂቃ አጠር ያለች ምክር ለምንበላት ምሳ appetite የምትሆን 10 ደቂቃ ዳዋ ካልተጀመረበት መስጊድ ከባድ ነው። ሰው ራሱ እኮ ለምን እንደሚወጣ ራሱ አሁን ከመስጊድ አያውቀውም። አንደኛውን አሰናብቶ አንደኛውን አሰናብቶ እኮ እየወጣ ነው ያለው። አስተግፊሩላህ የለም። اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا حول ولا قوة إلا بالله لا إله إلا الله ولا نعبد إلا إياه له النعمة وله الفضل وله الثناء الحسنى لا إله إلا الله مخلصين له الدين ولو كره الكافرون اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። ይሄ ሁሉ ዚክር አለ። ከዚያስ ሱብሃንአላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 33 ጊዜ፣ መቶኛው لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ከቻል አያተል ኩርሲ፣ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس። ካልቻልንስ ይሄንን መቶኛ ካልን በኋላ ወደ ቂብላ ዞረን ሐጃ የለንም። ያ ረቢ ትምህርቴን አግራልኝ፣ ለእናትና ለአባቶቼ ታዛዥ አድርገኝ፣ መንገድ ላይ ካለው ከሴት ፈተና አንተ ጠብቀኝ፣ አጭበርብሬ ገንዘቤን አደልቤ ዳቦ ይዞ ከመግባት ከቤቴ አንተው ጠብቀኝ፣ ቀብር ላይ ያስተኛኋቸው እናትና አባቶቼ በልጅነቴ እንዳዘኑልኝ ጌታ ይዘንላቸው። መቼ ነው ዳዋ የምናደርገው? ይሄ ዳዋ እኮ ይፈልጋል። ይሄ ዱዓ ይፈልጋል። 10 ደቂቃ። አሁን መቅሪብ የወጣ ሰው ወላሂ እድለቢስ ነው። ድንገት ሄዶ አንድ ሲኒ ቡና እኮ አይጠጣም። ገና ሙቀጫ ሲወቀጥ አዛን ይላል ይሻል። ገፋ ቢል ደግሞ የሆነች ሞባይል ለመጎርጎር ነው። ምንም አደቀቀ። ለኸይሩ በጣም እየጠቀመ ነው፣ ለሸሩም ወጣቱን አድቅቆታል። 30 ደቂቃ አንድ ጁዝ ቁርአን መቅራት አቅቶናል። 3 ሰዓት ነው እንግዲህ chat የምናደርገው አይደለም? 3 ሰዓት፣ 3 ሰዓት። إن السمع والبصر والفؤاد ኩሉ ኡላኢከ ካነ አንሁ መስኡላ ይላል አላህ። የምትሰሙበት ጆሮአችሁ፣ የምታዩበት አይናችሁ፣ ልባችሁ፣ እነዚህ ሁሉ ተጠያቂዎች ናቸው እያለ ነው አላህ። ይሄ እኮ ትልቅ ስጦታችን ነው። ይሄ ትልቅ ስጦታችን 30 ደቂቃ 22 page ነው እኮ። 30 ደቂቃ 22 ገጽ አንድ ጁዝ ቁርአን ወላሂ በወር ማክተም ተራ ነገር ነው። ተራ 30 ደቂቃ እንዳለ switch off አድርጎ አጥፋው። የየትኛው ንግዳችን የየትኛው ፋብሪካ ከፍተን ነው? ግፋ ቢል ብዙ ብናወራ ቲማቲምና ሽንኩርት ነው እኮ። ከዛም እንኳን አላለፍንም ገና። የየትኛው ጭንቃችን ነው? የየትኛው ኮንቲነር ጭነን ነው? አልበቃ ብሎን በቃ አይቅርብን ብለን ደግሞ በዚህም በዚህም ሁለት ስልክ፣ ቆይ አንዴ እደውልልሃለሁ፣ በዚህ እየደወለልኝ ነው፣ ቆይ አንዴ እደውልልሃለሁ፣ በዚህ لا إله إلا الله። ሰው በገዛ እጁ ቂሊንጦ ይገባል እንዴ? ቂሊንጦ ነው እኮ። አንዳንዴ በረድ አድርገው አጥፋው፣ switch off አድርገው። የተከበረ ቤት ነው ያለው። አብይ ጋር ብትገናኝ አሁን እንዲህ ትላለህ፣ ሞባይሉ ተወረውርና አቤት ጠቅላይ ሚኒስትር ነው የምትለው። የዓለማት ጌታ እያናገርክ አውርደው፣ ይሄ የተቀመጠው ቁርአን አውርድና ቅራበት፣ ከፍ ያደርጋል። ወላሂ እንደ ቁርአን ሰዎችን ከፍ የሚያደርግ ነገር ምንም የለም። እኔ ሌላ አዳምጡ የምለውም ነገር የለኝም። አላህ ፊት እጠየቃለሁ። አጅር ያለውን ነው እዚህ ጋር አንድ ሰው ማስተላለፍ ያለበት። የሚደመጡ አስገራሚ አስገራሚ ቃሪዎች አሉ፣ የሚደመጡ የሚገርሙ። እውነት ዛሬ ወደ ትምህርት ቤት ሲሄድ ያለው ወጣት በአብዛኛው ሰው ይሄን አድርጎ ነው የሚሄደው። ምንድነው? Earphone ስለሌለኝ ነው አፉ በሉ። Earphone አንጠልጥሎ ይሄዳል። ብዙ ወጣት አሁን መንገድ ላይ ነው ያለን። ኢንሻአላህ ቁርአን የሚያዳምጥ ሊኖር ይችላል። ዳዋ የሚያዳምጥ ሊኖር ይችላል። ብዙውን ጊዜ አሁን earphone የሚያየው ሰው በፈረንጆች ነው። አንድ ልጅ ለንደን ሄጄ አለ በባቡር ተሳፈርኩ አለ። ባቡር ስገባ አንድም ሰው earphone የሌለው የለም አለ። እኔ ስቀር አለ ሁሉም አድርጓል አለ። እቺ ብዬ በጣም ግራ ገባኝ አለ። ግን እነሱ earphone ያደረጉትና እኛ የምናደርገው earphone አንድ አይደለም። እነሱ 600 ገጽ መጽሐፍ ከምናነብ ብለው በድምጽ ሆኖላቸዋልና ድምጹን እያዳመጡ ነው የመጽሐፉ። ገብቷችኋል ሀሳቡ? መጽሐፍ ነው እያነበቡ የሚሄዱት ወይም መጽሐፍን እያዳመጡ ነው እንጂ የሚሄዱት ለሙዚቃ ጊዜ ሰጡ አይደለም። ምክንያቱም ፈረንጅ ጋር አንድ ደቂቃ $1 ናት። ቆሻሻውን ቆሻሻውን ይልኩልናል፣ ዶላሩን ግን አይልኩልንም። የማይጠቅመው ነው የሚልኩልን። ጥሩን ነገር ግን ለኛ ይላክልን። ስለዚህ ይሄን earphone በምናዳምጥበት ጊዜ እጅግ በጣም አስገራሚ የሆኑ ኒሃይኒ ሪፋኢ፣ ከልባኒ፣ አብዱልወዱድ መጥሩድ፣ አብዱላህ ኢብኑ በስፈር፣ ሱደይስ፣ ማሂር፣ ሙሕሲኒ ወላሂ ልብ የሚረብሹ ናቸው እነዚህ ቁርአን ሲደመጡ። ዛሬ ደግሞ አልሐምዱሊላህ ቴሌቪዥኑ ማበድ የሚፈልግ ሰው የማበድ ጣቢያ አለ ምን ከፍተው 24 ሰዓት ደግሞ ቁርአን የሚከተምበት ሐረም አለ አይደለም ጣቢያው 24 ሰዓት። እንደው እስቲ 10 ደቂቃ ቁጭ ብለን እናዳምጥ። ሰው ሲያመው አምቡላንስ ጠርቶ ለመድኃኒት ይሄዳል። እኛ እኮ እጃችን ላይ መድኃኒቱ አለ። ወላሂ መድኃኒቱን አላጣነውም። የሚያምርብህ ይሄ ነው። ወጣትነትን ሊያሳምር የሚያሳምርህ የት ነህ ስትባል መስጊድ፣ ከረምቡላ ቤት መሆን አይጠበቅብህም። አንተ ዓላማ አለ። የት ነበርክ? ጆተኒ ቤት እንዳትል፣ ያንተ አድራሻ አይደለም። የአራዳዎች አድራሻ መስጊድ ነው። አራዳዎች የሚመጡበት ቦታ መስጊድ ነው። ይኸው እስካሁን ዳዕዋ እያረኩኝ ነው። የዳዕዋዬ መልእክት እንኳን ባይገባው አንድ ሰው በመቀመጡ ብቻ ደሞዝተኛ ነው፣ አጅር አለው። እሱንም ማረው ነው የሚለው አላህ። እሱንም አርስቱ እንኳን ያልገባው፣ ትምህርቱ ያልገባው፣ መልእክቱ ያልገባው ሰው ካለ እሱንም ማረው ነው የሚለው አላህ። መች እንከስራለን? ምድር ላይም ካለው መጥፎ ቦታ ያሉት ነብዩ ዓለይሂ ሰላቱ ወሰላም የገበያ ቦታ ነው። ለምን? የኢትዮጵያውን፣ የቻይናውን፣ ጃፓን፣ የጃፓኑ ምናምን ተብሎ ይዋሽበታል። የአላህ ብዙ የሚማልበት ውሸት መሐላዎች አሉ። የዚህ ተቃራኒ ደግሞ ምርጥ ቦታ ብለውን ረሱል ዓለይሂ ሰላቱ ወሰላም ብንወድም ባንወድም ከዚህ ቤት ነው ዱንያን ለቀን የምንወጣው ነው አይደለም? የመጨረሻ ማንም የሚሰናበተው ከቤቱ አይደለም፣ ከመስጊድ ነው። እብድም ሆነ ጤነኛም ሆነ ሙእሚንም ሆነ ይሄ ልጅ አይሰግድም ጀናዛውን አንሰግድበትም ተብሎ እስካሁን አልተመለሰም። ለምን? የቤተሰብ ቀልብ እንዳይሰበር ተብሎ ተሰግዶ ግን እየወጣ ነው። ማናችንም ስንወጣ ከዚህ ቤት የመጨረሻችን ተሰናብተን የምንሄድበት ነው። አድራሻ የት ነህ? ኡሚ አፉ በይ መስጊድ ነኝ እኮ ሐያ አለ ሰላ ሲባል ወጥቼ ነው። ኡሚ በል አትፈር። ፊልም ቤትም የተሰለፉት አላፈሩም እኮ። 3 ሰዓት chat የሚጻጻፉት ከሴት ጋር አላፈሩም። ለምን ታፍራለህ? መድረሳ ነኝ፣ መስጊድ ነኝ። አይ መስጊዳችን አካባቢ ሚስኪኖች አሉ፣ ለነሱ ስራ እየሰራን ነው ኡሚ። አይ መስጊዳችን ዛሬ ቆሽሾ እያጸዳን ነው። መስጊድ ነው ትልቁ አድራሻ። የአንድ ትውልድ መገኛ መስጊድ ነው። ለምንድን ነው አንድ ባል ወንድ ልጅ መጥቶ ልጃችሁን ከጠየቀ ወይ እህታችሁን ከጠየቀ ምን ብላችሁ ጠይቁ ነው የተባለው? ቻይና ይመላለሳል አይመላለስም ነው ነገሩ። የሚጠይቀው እኔ ነው። ሱቅ አለው ሱቅ የለውም ነው። በእርግጥም አንድ ሰው አንድ እህትን ሲያጭ ራሱን ባልቻለበት ሂደት ትዳር ውስጥ አይገባም። ነገር ግን አንድ ወንድማችሁን አንድ እህታችሁን ወይም አንድ ልጃችሁን መጥቶ ጥያቄ ከጠየቃችሁ ምን በሉ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ኢዛ ጃአኩም መን ተርደውነ ዲኑሁ ወኹሉቁሁ። ሱብሃንአላህ። ኢዛ ጃአኩም እናንተ ጋር ከመጣ ካንኳኳ፣ መን ተርደውነ ዲኑሁ ወኹሉቁሁ ስነ ምግባሩ ያማረና ዲኑ ያማረ ሰው እናንተ ጋር ከመጣ ለምን መጣ? ልጃችሁን ስጡኝ፣ እህትን ስጠኝ ብሎ ከመጣ ፈዘውጁሁ ዳሩት፣ እሺ በሉት። ለምን? ዲን ካለ ስነ ምግባር ካለ አንተ አማች አይደለም አባቱ ነህ። ምክንያቱም ብዙን ጊዜ በሀገራችን አማች ሲባል ቃሉ ራሱ ያስፈራል አይደለም? ውይ እንትና አማች ይባላል አይደል? ይሄ ልጅ እኮ በጣም የተመረቀ ነው፣ ከአማቾቹ ጋር ለመጀመሪያ ጊዜ ሰላም የሆነ ይሄ ልጅ ነው ይባላል አይደል? አንዳንድ ቦታ አኽላቅ ላለው ጥሩ ስነ ምግባር ያሟላ ወንድማችን ግን ከሆነ ያከብራል። ማንን ያከብራል? አባቷን ያከብራል፣ እናቷን ያከብራል። ለምን? ትልቁ ነገር አለው። የአንድ ትውልድ ትልቁ መገለጫ ስነ ምግባር ስለሆነ ነው። ይኸው የሚገርማችሁ እኔ በጣም ወላሂ ሱብሃንአላህ በጣም የሚገርመን ረሱል ዓለይሂ ሰላቱ ወሰላም ቀብር ነው ያሉት። ነገር ግን ዓለምን እየመሩ አይደለም። ዓለም እኮ ካልመራው እያለ እየመራ አይደለም። ዓለም የመሳሪያ ማት እየመጣ የወታደር ማት እያመጣ እየመራክ አይደለም። እሳቸው ግን ቀብር ሆነው እየመሩን ያሉት። ቀብር ሆነው እየመሩን ያሉት። እንዴት ህይወታችንን መኖር እንዳለብን በደንብ አድርገው አስተምረውናል። ይሄ ሁሉ ምን ለምዚህ ያበቃቸው ምንድን ነው? የአላህ መልእክተኛ ስነ ምግባር ነው። አላህ ምን አላቸው? ይሄ ለሁላችንም የምንመኘው ነው። እሳቸው በጣም በሚገርም ሁኔታ ረሱል ዓለይሂ ሰላቱ ወሰላም አባቶችን በደንብ ስሙኝ፣ ወንድሞችን በደንብ ስሙኝ። አሁንም ዱዓ ስታደርጉ እሳቸው ያደረጉትን ዱዓ ነው ማድረግ ያለባችሁ። እኔ አባት ነኝ ምን አባ ከበላ ከጠጣ አይባልም። ከምግቡና ከመጠጡ በላይ ምን አባ እኔ ቤት ሰርቼልህ መኪና ገዝቼልህ አትበል። ካንተ መኪና በላይ ስነ ምግባር አስተምሮ ልጅ። እሳቸው እንኳን ለስነ ምግባር ካላቸው ትልቅ ዓለምን በስነ ምግባር መሬት ላይ ወርደው አሳይተዋል። ግን ከሚያደርጉት ዱዓ የነበረው ምን ነበረ? اللهم أحسن خلقي كما أحسنت خلقي፣ ጌታዬ አፈጣጠሬን እንዳሳመርከው ስነ ምግባሬን አሳምረው ይላሉ። أشرف الخلق صلوات الله وسلامه عليه። እሳቸው ይህን ዱዓ ያደርጉ ነበረ። አባቶችም አምስቴ ነኝ ማለት ያለባቸው አስሬ፣ ወንድሞችም አስሬ اللهم أحسن خلقي كما أحسنت خلقي። ስነ ምግባር ነው እኮ ዛሬ የጠፋው ስነ ምግባር።
አማና ጠፋ፣ እንትን ጠፋ፣ እንትን ጠፋ። ላ የዚህ ሁሉ መገለጫ ስነ ምግባር ነው። ይሄን ዱዓ ካደረገ ስነ ምግባሩን ካገኘ ለእናቱም እንደሱ ልጅ የለም፣ ለአባቱም እንደሱ ልጅ የለም፣ ለአካባቢ ሰው ሁሉ እንደሱ ልጅ የለም። ምክንያቱም የእሳቸው የስነ ምግባር ሂደት አላህ አረጋግጦላቸዋል። ምን ብሏቸዋል? ولو كنت فظا غليظ القلب لانفضوا من حولك አላቸው። አንተ ችክ ያልክና ጨካኝ ብትሆን ኖሮ ካንተ አጠገብ ሁሉም ይዞሩ ነበር አለ። ሁሉም ይዞሩ ነበር። لنت لهم፣ ነገር ግን ለስላሳ ነህ አንተ አላቸው። ለስላሳ የአላህ መልእክተኛ ሰለዋቱላሂ ወሰላሙ ዐለይሂ። እንኳን እኛ ዛሬ መስጊድ የገባ ነው ይቅርና ለይሁዳ የሚያዝኑ ነበሩ፣ ለነሳራ የሚያዝኑ ነበሩ። የሕፃን ልጅ ድምፅ ሲሰሙ ረዘም ያለ ቁርአን ለመቅራት ካሰቡ አጠር አድርጎ አሰግደው የሚጨርሱ ነበሩ። ሁሉን ነገር መሬት ላይ አውርዶ አይተውታል። ለዚህ ነው ምን አሉ? እኔ إنما بعثت لأتمم مكارم الأخلاق፣ እኔ ወደዚህ ምድር የተላኩት የተጓደለችውን ስነ ምግባር ላሟላ ነው ያሉት። ሱሪ ረሱልን ያቸው፣ አበላል ረሱልን ያቸው፣ አተኛኝ ረሱልን ያቸው፣ አካሄድ ረሱልን ያቸው። አካሄድ ያስተማረ ዲን ነው እኮ። ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا። ስለ መንገድ አካሄድ ያስተማረ ሃይማኖት ምንም እኮ የለም። ሙሉ ነገር ያስተማረ ቢኖር ኢስላም ነው። መንገድ አካሄድ ያስተማረ እስልምና። ትራፊክ መኪና የማይቆምበት ቦታ እንዳይቆም እንጂ እስካሁን የሰው ትራፊክ አይታችኋል? አንተ ምንድን ነው አካሄድ ብሎ ትራፊክ የቀጣው ሰው አለ እንዴ? የለም አይደል? ኢስላም ግን የመንገድ አካሄድ ولا تمش في الأرض مرحا፣ በመንገድ ላይ በምትሄድበት ጊዜ ቀብረር ቀብረር አትበል፣ ወይም ነጠር ነጠር አትበል። አንዳንዱ እንዲህም ይትላል፣ በቃ ትንሽ ዱንያ ሳያስቡ ይሰጠዋል፣ የሆነች መኪና ይሰጠዋል፣ በአፍንጫው ማውራት ይጀምራል። ምንድነው እዚህ አካባቢ ደግሞ ድሃ በዛ ምናምን ይላል፣ አስሉን ይረሳል። በቃ የሆኑ የሀብታሞች ሰፈር ብቻ መሄድ ይፈልጋል። ራህመት ያለው የድሃ ሰፈር ነው። የጠፋ ዝናብ የሚመጣው የድሃ ሰፈር ነው። በድሃ ዱዓ ነው ማንም ያለው። ዓለም ያለችው በድሃዎች ዱዓ ነው፣ በሚስኪኖች ዱዓ ነው። كما قال الرسول عليه الصلاة والسلام أنتم تنصرون بالضعفاء والمساكين አሉ። እናንተ የምትረዱትና የምትታገዙት በሚስኪኖችና በደካሞች ነው ያሉት። የሰው ልጅ በፕሮቶኮል አይጠቃም። ፕሮቶኮሉ ትልቅ ስለሆነ ትልቅ አያደርገውም። ትንሽ አለባበስም ስለለበሰ ትንሽ አያደርገውም። የሰው ልጅ ትልቅ የሚያደርገው ስነ ምግባር ብቻ ነው። ስነ ምግባር ብቻ። የፈለገ ካፒታል ያምጣ፣ ለዓለም ህዝቦች ሁሉ ገንዘብ ቢሰጥ የሰው ልጅ ቀልብ ውስጥ መግባት አይችልም። ሰጦ ሞተ ይላል አይደል እንዴ? ተቀብሎም እኮ ይላል። ሰጦ ሞተ፣ 10,000 ስንጠብቅ ሁለት ሁለት ሺህ ይሰጣል። ሰጦ ሞተ ይላል እኮ ሰጦ። የሰው ቀልብ መግባት አትችልም። በስነ ምግባር ግን የሰው ቀልብ ውስጥ መግባት ትችላለህ። መጠየቅም አላህን ያለብን የስነ ምግባር ትልቁ ጉዳያችን አደራችሁ። አላህን የምንጠይቀው ስነ ምግባር፣ ስነ ምግባር፣ ስነ ምግባር። በጣም ያጣናቸው ነገሮች። ስነ ምግባር ካለ ወላሂ ሁሉም ቀላል ነው። ሁሉም ለይሁዳ፣ ለነሳራ፣ ለሕፃን፣ ለእንስሳ። ግመል መጣ እኮ ያለቀሰችባቸው እኮ ነብይ ናቸው። ግመል መጣ ምኖች እስከሚሏት ግን ሚስጥሩን ሰሃቦች ሳይሰሙ ግን እሷ ነግራቸዋለች። ግመሏ ምን ነበር ከሷ የዚህ የኔ ግመል ባለቤት የሆነ ሰውዬ ከአቅሜ በላይ ያሸክመኛል ነው ያለቻቸው። የአላህ መልእክተኛ ግን ሰብስበው ማን ነው የዚች ግመል ባለቤት? ጭነቱን ቀንስላት ነው ያሉት። ጭነቱን ቀንስላት፣ ለግመል የሚሳሱ ናቸው። ይሄ ለግመል የሚሳሳ ለውሻ የሚሳሳ የሆነ እስልምናችን እያለ ዛሬ እንኳን እዚህ መስጊድ ውስጥ እንኳን ስንገባ ሁለት አይነት ፊቶች ታያለ። ወደ ቂብላ ዞረን ሐጅ አብረን አድርገን ረመዳን አብረን ጾመን ወንድሞቻችን ስናይ ፊታችን ጭምድምድ የሚል ካለ በጣም ሕክምና የሚያስፈልግ ሰው አንተ ነህ።
ምክንያቱም ፈገግ ማለት ወጪ የለውም እኮ። ሰው ብዙ ጊዜ የሚጠላው ምንድን ነው? ወጪ አይደል? ወጪ ነው። ማን ነው እስቲ ከመካከላችን ህፃናቶች መስጊድ ሲገቡ ግንባራቸውን የሳምነው? ማንንና ማን ስመው? ልጆችስ ማን ናችሁ? እስቲ ስገቡ ኡሚ አሰላሙ አለይኩም ብላችሁ ግንባር ምስሙት። ይሄ ካልታየ ከውጩ ጋር በምን ተለየን ታዲያ? ይሄ ነው እኮ መለወጥ ያለበት ቤታችን። ስነ ምግባር ከሌለ አባትም እናትንም እንደ ዘበኛ ትቆጥራለህ። በእኔ እጅ ነው ያሉት ምን ያመጣሉ ትላለህ። አንተም 100 ብር ለመጠየቅ ገና ይንቀጠቀጣሉ። Account አልከፈትክላቸው የሚያውቁት ነገር የለም። የአማራቸውን ለማግኘት የሆነ ጊዜ ነው የሚያገኙት። አላህ ይጠብቀን። በአመት አንድ ሄደ ነው አገር ቤት ምዘይራቸው። ትላንት ያገባሃት ሚስትን ግን እንደ እንቁላል ትንከባከባታለህ። ለምን? የለማ ስነ ምግባር። እሷ አንድ አመት ሙሉ ቆጮ ትበላለች ከጓሮ። አንተ ሩዝ ባኒድ አይቀር፣ ጥብሱ አይቀር፣ ምን አይቀር፣ አያንቅም እንዴ? አንድ ሙሚን ይሄን ያደርጋል እንዴ? አምጣት እንጂ ከሀገር ቤት ነይ እናቴ በላት፣ አብሽሪ በላት፣ እቅፍ አርጋት። ቀዳደጣ የለበሰችውን አሮጌ ልብስ ነይ እናቴ መርካቶ እንውጣ፣ በአላህ ቀልብሽን ደስ ያለሽን ኡሚ ደስ አለሽ? አዎ ደስ አለኝ ልጄ። እስቲ ግንባሬን ይዘሽ ዱዓ አርጊልኝ። ዱንያን ተቆጣጠራት፣ ሁሉ ባንተ እጅ ይሁን፣ ቀብርን ያሳምርልህ። ካንተ የበለጠ ትልቅ ሰው የለም። ከዚህ የበለጠ ንግድ አለ እንዴ? ይሄ እኮ ነው ትልቁ ንግድ። ማታውን ስገባ ደውልላት። የዛሬው ትምህርት ቀልብ ከገባ አሰላሙ አለይኩም ኡሚ በላት፣ አሰላሙ አለይኩም ባባዬ በለው። ምን ነክቶ ደወልክ ይላል ደግሞ ደውለ ስለማናቅ አይ ዛሬ ሐዲስ ሰምቻለሁ በለው። ስንቶቻችን እንዘይራችኋለን በቀን? በቃ ሁሌ ሀያታችን ሙሉ እኔ ከሆነ የሚገርመኝ ሀያታችን ሙሉ በቃ ሀቢብቲ ሀያቲ ብቻ ሆነ። ሀቢብቲ እንዴት ነሽ? ሀያቲ እንዴት ነህ? በቃ ከሚስት ጋር ብቻ ነው እንዴ ዱንያ ሀያት? ከሚስት በፊት እናትን አይደል እንዴ የምታውቃት? የለም ስነ ምግባር። ከሚስት በፊት አይደል እንዴ አባት የምናውቀው? ያ ፖሊስ እያሯሯጠው ደንቦች እያሯሯጡት የትምህርት ቤት መጥቶ የከፈለልህ መቼ ነው የምትዘይረው? አብሽር አባቴ፣ ዱንያ ባይሳካልን ጀነት አለን። አብሽር። እኔ ደግሞ ትምህርቴን ልጨርስ ኢንሻአላህ አስደስታለሁ፣ ሐጅም ወስዳለሁ። አትውሰደው፣ ጠገንከው፣ አብሽር አልከው። ስናገባ እናማክራቸው፣ ስንሰራ እናማክራቸው። በቃ ምንድነው ደግሞ ለዚህ ሽማግሌ ይባላል። ላኢላሃ ኢላላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ሽማግሌ እንዲያር ሊያጣ ነው። አወል ሰልፍ ሁሉ በየመስጊዱ ቀብር አይደል እንደሄዱብን። እኛ ራሳችን እኮ እየተጨነቅን ነው። ለውር ሽምግልና ኒካ ለመሄድ እንደኔ አይነት ወጠጤ ብቻ ነው የሚሄደው። አረባ አላ ሽማግሌ አድርጉ ስንላቸው ከየት እናምጣ ይሉናል። እውነትም የለም ለካ። ያሉትን ደግሞ መንከባከብ አለብን። አብሽር ባባ ማለት አለብን። ይሄን ስነ ምግባር ስላጣን ነው። ገንዘቡ ማግኘት ትፈልጋለህ? ወላሂ እነሱን ዱዓ ጠይቃቸው። በደንብ አዳምጡ ወጣቶች። ኬሚስትሪ ፊዚክስ አስቸግረዋል። ወላሂ እነሱ ዱዓ አድርጉልህ። እንኳን ኬሚስትሪ ፊዚክስ ይቅርና ሰው የአላህን ከላም 612 ገልጽ በቁርአን በቃሉ እየተሸከመ ነው እኮ አላህ ከፍቶለት 612 ገልጽ በቃል እየታፈዘ ነው። በጣም የሚያጅበው በእኔ እድሜ ሳይሆን በእነዚህ እድሜ እየታፈዘ ነው። በእነዚህ ልጆች እድሜ ሱቅ አስቸገረ፣ ሐሲድ አስቸገረ፣ ሄደ ዱዓ ሸቅል እሷ ጋር እኔ ሸኽ አለኝ እኔ ጠንቋይ አለኝ አትበላቸው። ሁለቱም አያዋጡም። ያንተ ሸኽ እናትህ ናት፣ አባትህ ነው። 1 ኪሎ ስጋ ይዘላት ሂድ፣ ቡና ስኳር ይዘላት ሂድ። እስቲ እናቴ አሚን አሚን ልበልሽ ዱዓ አርጊልኝ፣ አባቴ አሚን ልበልሽ እስቲ ዱዓ አርግልኝ፣ አብሽር በለው። ካልሲ መጀመሪያ ለሱ ቀይርለት፣ አንተ አትግዛ። ጫማ ያንተን አዘግኝና ለሱ ግዛ። የውሸት አንኑር፣ የውሸት አንኑር። አሁን የውሸት እየኖሩ ስለሆነ ነው እኮ። በቀን ቢያንስ በሳምንት የሆነ ሰዓት ሄደ ከነሱ ጋር ዋል። ስትውል ሞባይሉን አጥፍታ አናግራቸው፣ በደንብ አዳምጣት። በወሬ እንኳን አትቅደማት፣ በወሬ አትቅደማቸው። አብሽሩ በላቸው። ዋናውን ካጣን ትንሹን አናገኝም። ዋናውን ያጣነው ምንድነው? ከእናት ከአባታችን ጋር ያለውን ነገር በደንብ አድርገን በአማረ መልኩ መከታተል አለብን። እኔ busy ነኝ ወላሂ አይመቸኝም። لا إله إلا الله።
አንዳንዱ ሲያገባ ምን ይላል? ቤተሰብ ዘይራል፣ እናት አባት ስለ ወላሂ ያው ከትዳር ጋር ከባድ ነው እንደምታውቀው ይላል። እንዴ አገባን እንጂ ጀነት ገባን እንዴ? ትዳሩም የሚያምረው ሄዳ አሸቅልም እንዴ? ሚስት የሆነ ባህሪ ካስቸገረች እኮ የት ነው መሄድ ያለብህ? እናትህ ጋር ዱዓ ትቀበላለህ። አረ ኡሚ ዱዓ አድርጊልን ማርሽ አገባቡ ቤቴ ደስ አላለኝም ትላለህ። ሄደህ ዱዓ ትቀበላለህ። ገበያ ሱቅ ትከፍታለህ፣ ዝግት ብሎብሃል። ሂድ እናትህ ጋርና አባትህ ጋር ዱዓ ተቀበል። የሚዋጥ መድኃኒት እያገኘን የማይዋጥ መድኃኒት እየተጠቀምን ስለሆነ ነው። የግድ እናት አባት ብቻ አይደለም። አላህ ካጠገባችን ለተለዩት እናትና አባቶቻችን ዛሬ በምናደርገው ዱዓ አላህ ቀበራቸውን ኑር አላህ ያርግላቸው። የተሻለ ምንጣፍ አላህ ያርግላቸው። የተሻለ ቤት አላህ ያደርግላቸው። ረውደቱን ሚን ሪያድል ጀና አላህ ያርግላቸው። ይህ ሲባል ግን ከወንድም ከእህት ደግሞ እንራራቅ ማለት አይደለም። እንደው እንደ ደረጃው እናውራው ለማለት ያክል እንጂ ብናወራው የወንድምም የእህትም አለ። በተቻለ መጠን ራህመቱን እናውርድ። የአላህ ራህመት መምጣት የሚችለው በመካከላችን ስንተዛዘን ነው። በተለይ አሁን ባለንበት ሂደት ትልቁ ዳዕዋ፣ እኔ አሁን ትልቁ ዳዕዋ እስከ 2 ሰዓት ዳዕዋ አድርግ ተብያለሁ። እስከ 3 ሰዓት ቢሳካልኝ ኖሮ ምን እንቀጥላለን መሰላችሁ? የአካባቢውን ሽማግሌ ሰብስበን አስቤዛ ገዝተንላቸው ብንሸኛቸው ደስ ይለኝ ነበር። የዘመኑ ዳዕዋ ይህ ስለሆነ ነው። እንደ ድሮ ደረቅ ዳዕዋ ሰው አይፈልግም፣ በተግባር ነው። ኤሊ ሰላቱ ተቀባይነት የለውም እያለን እኛ ቁም ሳጥናችን ልብሳችን ከሞላ ልጁ ታፋ ይታያል፣ ሰላትህ ተበላሽቷል ብትለው ውሸታም ነህ። ድንገት እንደውም ካንተ የበለጠ የሱ ሰላት ይመስለኛል መቅቡል የሚሆነው። እንዲህ አይባልም። መስጊዳችን ላይ ያየነው ሰው ካለ፣ ሱሪው ተቀዶ ያየነው ሰው ካለ እኛ ቁም ሳጥናችን ተጨናንቆ የለን። አረ የቁም ሳጥን ይቀየርልኝ እያለች አይደል እንደ ሚስት፣ አረ ልብስ በዛ፣ የቁም ሳጥን ይቀየር ሰፋ ያለ፣ ከዛ ልብስ አምጣና መጠ ስጠውና አሁን ይሄን ልበስ ሰላትን እንዳያበላሽብህ ብዬ ነው ብለህ መጠ መስጠት ነው ያለብህ። አካባቢያችን ላይ እዚህ አካባቢ ላይ የተጎዳ ሰው ካለ ዚያራ ያስፈልጋል። وأن ليس للإنسان إلا ما سعى ይላል አላህ። የሰው ልጅ ያሳለፈው መልካም ስራ እንጂ ሌላ ምን አለው ይላል። ምን አለ? አንተ ያልሰራኸውን ከልጅ እንዳትጠብቅ፣ እንዳትሳሳቱ። አንተ ያልሰራኸውን ከወንድም እንዳትጠብቅ። ብዙ ሰው ቀብረናል፣ ብዙ ሰው አይተናል። ገና በሳምንቱ ነው ሽምግልና እየተጠራን ያለ ነው። በሳምንቱ ከአባቴ የሚደርሰኝ 3 ሚሊዮን ብር ነው፣ እኔ የሚደርሰኝ 2 ሚሊዮን ብር ነው። ገና 7 ቀን እንደው በሀገራችን ባህል እንኳን አረ ገና አይኑ ሳይጠፋ ይባላል አይደል? ይባላል አይደል? አባቶች እንዴ አይኑ ሳይጠፋ ውርስ ይወራል ይባላል። አዳብ አይደለም። ለምንድን ነው ይሄ? መጀመሪያ የተነሳንበት አነሳሳችን ስህተት ስላለው ነው። ያን ስህተት ነው ማረም ያለብን። ያን ስህተት ካላረምን የምናጣቸው ነገሮች ብዙ ናቸው። በተለይ ወጣቶች ከእናት ከአባታችሁ ጋር ልዩ ግንኙነት እንድታደርጉ አደራ እላለሁ። ዝግጁ ናቸው ልጆች? አዎ። ድንገት የዘመኑ ወጣት እንዴት እኔ ካሮጌ ጋር እሄዳለሁ፣ ሰፈር ደግሞ ጓደኞቼ ቢያዩኝስ፣ የ high school ትምህርት ቤት ጓደኞቼ ቢያዩኝስ? እሱ ሴት አቅፎ ስለሄደ ትልቅ ሆነ ማለት ነው። አንተ ነህ እኮ አራዳ ከእናትህ ጋር የሄድከው፣ ከኡሚ ጋር ታድለሃል እኮ ወላሂ። ከባባ ጋር አብረህ ሄደህ ከዚህ የበለጠ መታደል አለ እንዴ? አንተ ነህ አራዳ፣ ሞኝ እንዳትሆን፣ ከእህት ጋር መሄድ እንዳታፍር። ማፈር ያለብህ አጅነቢ የሆነች ሴት አቅፈህ እንዳትሄድ። ለምን አቅፈህ የሄድካት እህትህ ወይ እህት ናት፣ ወይ አክስት ናት፣ ወይ እናት ናት፣ ወይ ሴት ልጅህ ናት። ከዚህ ሁሉ አታልፍም። ከእናትና ከአባቶቻችሁ ጋር ወጣቶች ካሳለፋችሁ ወላሂ ዱንያ አኼራችሁ ስኬቱን የያዛችሁት እናንተ ናችሁ። ድንገት ብዙን ጊዜ በተለምዶ ምን ይባላል? እንትና እኮ ዱንያ ላይ ተሳካለት ይባላል። ስኬት ግን አላህ ብሎ የጠራው ምንድን ነው? فمن زحزح عن النار وأدخل الجنة فقد فاز። ከእሳት ጠብቆ ጀነትን ያገኘ ሰው በእርግጥም እሱ ነው ስኬታማ ሰው እያለ ነው አላህ። ስኬታማ ማለት ያ ነው እንጂ ስኬታማ ማለት የቤታችን ትልቀት የመኪናችን ስፋት አይደለም። እነዚህ የዱንያ መጠቃቀሚያ ናቸው። ወይ ታገኘዋለህ ወይ አታገኘውም። ስላላገኘውም የሚገርም ነገር አይደለም።
ዱንያ እንደሆነች እኛ 60 እና 70 የምንሞተው ይቅርና በኑህ አለይሂ ሰላም ህዝብ የነበሩት ህዝቦች 950 ዓመት እኮ ይኖሩ ነበር እድሜ። 1000 ይኖሩ ነበር እድሜ። እንደውም በታሪክ ሲወራ ምን ይባላል? እናቶች አንዳንዴ ሲያለቅሱ ይገኛሉ። ምን ሆንሽ ሲባሉ ወጣት ልጅ ለጋ ልጅ ሞቶብኝ ነው ይሉ ነበር። ስንት ነው እድሜ ሲባሉ 400 ዓመት። አላህ ያሳያችሁ። 400 ዓመት ሆና ብላ ታለቅስ ነበረ። ለምን? የኑህ ህዝቦች 1000 አካባቢ እድሜ ነበራቸው። እነሱም እኮ ለቀቁ ዱንያ። እናቶች ወንድሞች፣ እነሱ እንኳን ተውት፣ 1000 ዓመት የነበሩ ሰዎች ነበሩ። እኛ አሁን ዛሬ መካከላችን ጋሽ እንትናን ታውቃቸዋለህ? የትኛው ጋሽ እንትና? ጋሽ እንትናን አውቃቸዋለሁ። እድሜያቸውን ታውቃለህ? አላውቀውም። 80 ናቸው። 80 በሉ ጨረሱት እኮ በቃ ዱንያን ሙጭልፍ አድርገውታል እኮ እሳቸው። አይደለም የሚባል? ይሄ ነው የሚባለው። ግን ሁሉም ምንድነው? ሁሉም ዱንያ ነው። 1000ም የኖረው ዱንያ ነው። 70ም የኖረው ዱንያ ነው። እችን ዱንያ ደግሞ እንጠቀምባት። ጥሩ ገንዘብ ማግኘት ትፈልጋለህ? እናትህ ጋር ነው ያለው ቁልፉ። ሄደህ አስከፍት ዛሬ። በትምህርት ከማንም የተሻልክ መሆን ትፈልጋለህ? ቁልፍ ያለው እናትህ ጋር ነው። ጥሩ ታዋቂ ነጋዴ መሆን ትፈልጋለህ? ወላሂ ቁልፍ ያለው እናትህ ጋር ነው። ጓደኞች አድርግ። ከእናታችን ጋር ከአባታችን ጋር ጓደኛ ከሆንን ወላሂ ትክክለኛ ዱንያ ላይ ያስከው አንተ ጓደኛ አንተ ነህ። የለማ ዛሬ ጓደኛ። የሆነ የ high school ትምህርት ቤት ምክክር እያደረግን እያለ ወጣቶችን ሰበሰብኳቸው። እስቲ ከመካከላችሁ ለአላህ ብላችሁ የምትወዱት ጓደኛችሁን ንገሩኝ ብዬ ጠየቅኳቸው። አላህ ይስጣቸው፣ አልዋሹኝም። ምን እንዳልዋሹኝ ታውቃላችሁ? ወላሂ የፉገራ ነው እንጂ ያለን የእውነት የልብ ጓደኛ የለንም። ወላሂ ውሸታችን ነው። አንዳችሁ አልዋሹኝም፣ የለንም። ለአላህ ብላችሁ አላህ የውመል ቂያማ የታሉ ለኔ ብለው የተዋደዱ ብሎ ሲጠይቅ እነዚህ የተዋደዱ ሰዎች ጥላ በሌለበት ቀን ጥላ ውስጥ አደርጋቸዋለሁ ያላቸው ሰዎች እንድትሆኑ እስቲ ማን ናቸው ከእናንተ መካከል ጓደኛ ያለው ስንላቸው ያው እንብላ፣ እንጠጣ፣ እንሂድ፣ እንምጣ ምናምን ነገር እንጂ የልቤ ጓደኛም ብለው የለኝም። አብሽር እናትን አርጋት፣ አብሽር አባትን አርገው፣ ካገኘ ጥሩ ነው፣ ካላገኘ እናትን አርግ። ብዙ ነገር የምታገኝባት ስለሆነ ይህንን ነው መገመት ያለብን፣ ይህንን ነው ማሰብ ያለብን እንጂ ወንድሞች ለመውረድ ለማነስ አሁን እኮ ዝም ብሎ ከተማ ላይ ራሱ ብጥበጣ ሲነሳ መጀመሪያ የሚያዘው ማን ነው? ጸጉሩ ያልተስተካከለ፣ ጸጉሩ ያልተስተካከለ ወዲያው ፖሊስም ይይዘዋል። ለምን? የስነ ምግባር መገለጫ አይደለም። ያለበለዚያ ምን ይሆናል መሰላችሁ? በየመንደሩ የገባብን ሱስ አፋችን ውስጥ ይገባል። በየመንደሩ የገባብን ፈሳድ አቅላችን ላይ ይገባል። ከዛ ውጥርጥር ያደርገናል። በተቻለ መጠን ወጣቶች እንደ አዲስ ኢንሻአላህ ከመካከላችሁ ጠዋት መኪና ቢኖረው የሚጠላ ሰው አለ? ከመካከላችሁ ጠዋት ቆንጆ ቤት ቢኖረው የሚጠላ ሰው አለ? አለ ወንድሞች? ሸጎሌ ያስፈራችሁ የለም እንዴ? የለም አይደል? እንደው አለ የሚባል ነገር ጠዋት ታገኛላችሁ ቢባል የሚጠላ ሰው አለ? የለም አይደል? ግን ሱብሃንአላህ ሱቢ ከመስገዳችን ፈርዱን ሰላት ከመስገዳችን በፊት የምትሰገደው ሁለት ረካ ኸይሩ ሚነ ዱንያ ወማ ፊሃ፣ ዱንያ ላይ ካሉት ነገሮች ሁሉ የበለጠችው እቺ ሁለት ረካ ናት። ፈርዱ እንዳይመስላችሁ፣ ፈርዱ አይደለም ሱናዋ ብቻ። ሁለት ረካ ቀብልያዋን የሰገደ ሰው ኸይሩ ሚነ ዱንያ ወማ ፊሃ። ስለዚህ እቺ መኪና ማግኘት የሚፈልግ ሐያ አለ ሰላ አሰላቱ ኸይሩ ሚነ ኖም፣ ወርውረው ብርድ ልብሱ ወርውረው። ገና እንተኛ የለ እንዴ? ብዙ አመት ገና እንተኛለን እኮ፣ የረጅም ጊዜ የምንተኛበት መኝታ አለ እኮ። ወርውረው ብርድ ልብሱ ነው። አንተ ማታ ዘክረ ሱናውን ጠብቀ ተኛ። ሞባይል መሙላት ካንተ አይጠበቅም። አዛን ትሰማለህ። ከአዛን በፊት 10:30 ትነሳለህ፣ 10 ሰዓት ትነሳለህ።
አላህ ከወፈቀ ረካዓቴን ስገድ፣ ጌታዬ ወይ ዘንልኝ በል፣ ከርካሽ ነገር ጠብቀኝ በል። ከዚሁ ከተንቀሳቀሳችሁ ወላሂ ነገ ደርሱበታላችሁ። ነቢዩን ዓለይሂ ሰላቱ ወሰላም እኮ አላህ ለነቢይነት ሲያጫቸው በልጅነት እንኳን ሰርግ ቤት ሄደው ሰርጉን ለማየት ሲሄዱ ሙዚቃ እንዳያዳምጡ ሰርግ ቤት አጠገብ እንዲተኙ ነው አላህ ያደረጋቸው። ፕሮግራሙ ሲያልቅ ነው ከእንቅልፍ የነቁት። ሙዚቃ እንዲያዳምጡ አላህ አልፈለጋቸው። ሙዚቃ ለምን? የሸይጣን መሳሪያ ነው። የሸይጣን መሳሪያ ነው። አንዳንድ ወጣት ሙዚቃ አዳምጦ ያለቅሳል አይደል? ምን ሆንክ ስትለው አያውቀውም እሱ ራሱ። ግን ያለቀሰው ለምንድን ነው? ለሴት ብቻ ስለተዘፈነ ነው። አረ ያፈቀርካት ካለ እንኳን ኒካ እንሰርልኝ ብትለው ወላሂ አያውቃትም። የዚህ አይነት ወጣት አለ። ዝም ብሎ ለምን? የሸይጣን ጉትጎታ ስለሆነ ጤነኛውን ሰውዬ እኮ የሚያዘልለው ሙዚቃ ነው። አንድ ሙሚን ደግሞ ሙዚቃ ያዳምጥ። አንድ ሙሚን ወላሂ ሙዚቃ ያዳምጥ መገለጫው አይደለም። ማር እያለ ቁርአን ማር ሰው ማር እያለ እሾህ አፍ ውስጥ ይከታል። ሙሚን እጁን ከቶ የቴፕ ሙዚቃ አይከፍትም፣ አያደርገው። አላህ እኔንም እናንተም ከሙሚኖች አላህ ያርገን። ያው እኔ ሳስታውስ እኔ ጥሩ ነኝ ብዬ ሳይሆን እናንተ ላይ በመጮሄ ነፍስያዬ ላይም እየጮኩባት ነው። ንጹህ አላህ ብቻ ነው። ግን ከፍ ማለት እንፈልጋለን። ምኞታችን ከፍ እናድርገው። ምኞቱን ከፍ አድርጎ ወጣቱ ደግሞ ለመድረስ ሲፈልግ ርካሽ ነገሮችን ሁሉ መተው አለበት። እኔ ሶስት ሴት ጠብሼ ይላል አንዳንዱ፣ እንደ ጀብድ ነው የሚያወራው። አራት ሴት ጠብሼ ይላል። አራት እህቶችን ነው የጠባበሳቸው። ሊያምህ ነው የሚገባ። አራት ለኒካ ያሰብካቸው እህቶችን ነው የቆራረጣቸው። ይሄን ነው እኮ የነገረ፣ ታዚያ ነው እኮ የነገረ። ለዚህ ነው እኮ ነቢዩ ጋር ዓለይሂ ሰላቱ ወሰላም አሁን የመስጊድ ኢማም ጋር ኢማሞቻችን ጋር መጣችሁ። የአንድ መስጊድ ኢማም ኢማማችን ነው ጥያቄ ልጠይቆት ነው። ምን ፈለክ ልጄ? እንደው ዚና እንድሰራ ፍቀዱልኝ ብትላቸው ምን ነው የሚሉ? በኹጥባ እንጨት ነው አይደል የሚመቱ? በኹጥባ እንጨት ነው የሚያሳድዱ ከመስጊድ። ግን ይህ ጥያቄ ነቢዩ ጋር ዓለይሂ ሰላቱ ወሰላም መጥቷል። ዚና እንድሰራ ፍቀድልኝ ብሎ አልተቆጡትም አላሉትም። ሹፉ የሚገርም ጥያቄ ነው የጠየቁት። ና አሉት። ልጠይቅህና የጠየቅከውን ጥያቄ ፈቅድልሃለሁ አሉት። ይሄ እናንተ የምትጠይቁት ነው። አንድ ሰው መጥቶ አንተ ጋር አሉት፣ እህትን ዚና ቢጠይቅህ ምን ትለዋለህ አሉት። ኧረ እንዴት ይጠይቀኛል አለ፣ ተቆጣ። እሺ እናትን ቢጠይቅስ አሉት። ፊቱ እየጨመረ መጣ ቁጣው። ሴት ልጅህንስ ቢጠይቅ አሉት። በጣም ባሰበት። እንዴት ይጠይቀኛል አለ። በል አሉት የአላህ መልእክተኛ፣ አንድ ሴት እኮ ለዚና ስትጠይቃት ወይ እህት ናት ወይ ሴት ልጅህ ናት ወይስ እናትህ ናት ሲሉት psychological ያስተማሩት ነገር በጣም ረበሸው። ከዛ ምን አለ? ቅድም ዚናር ላይ ጠየቀው፣ አንቱ የአላህ መልእክተኛ ሆይ ይሄን ቆሻሻ በሽታ እንዲያነሳልኝ ደግሞ አላህ ለምኑልኝ አለ ብሎ ጠየቃቸው። ና አሉትና እጃቸውን እዚች ጋር አደረጉለትና ዱዓ አደረጉለት። እጃቸውን እዚህ ጋር አድርገው ዱዓ አደረጉለት። ከዛ ምን አለ ሰሐባ፣ ወላሂ እሳቸው ይሄን ዱዓ ካደረጉልኝ ጊዜ ጀምሮ ሴት ልጅን ለዚና አስቤ አላቅም። ሴት ልጅን ለዚና አስቤ አላቅም። ለ5 ደቂቃ ለ3 ደቂቃ ደስታ ሁሌ ሰላም ታጣለህ። ለምን? የቀልብ ብርሃን ይወሰዳል ዚና ካለ፣ ፊት ራሱ ኑር ይጠፋል። ጭንቀት ነው በቃ። ከወዛደር ትጣላለህ፣ ከኒስትሮ ትጣላለህ። ከማትጣላው ሰው የለም። በቃ መንገድ ላይ ከሁሉ ነው የምትጣላው። ለምን? ውስጥ ተጨንቀዋል። ዚና እንደዚህ ነው። ቀብርም ጥበቱ በዚና የተነሳ ነው። ስለዚህ ወንድሞች ከፍ ማለት ከፈለግን አላህ ባዘዘን መንገድ እስከሄድን ድረስ ወላሂ ሁል ጊዜ ከፍ ነው የምንለው። አላህን ይዞ ዝቅ የሚል ማንም የለም። ሁላችንም ከፍ ማለት የምንችለው ከዚህ መንገድ ውጪ አማራጭ ያለን ሰዎች አይደለንም። ስለዚህ ወንድሞች፣ ወጣቶች፣ ሌላው በመጨረሻ የምመክራችሁ ነፍሴንም የምመክራት በተለይ አባቶችም ወጣቶችም ወጣቶች እንድናጣቸው ካደረጋቸው አንዱ ምክንያት አንዱ እዛ ራት ይበላል፣ አንዱ እዚህ ራት ይበላል። ማን ይብላ ማን አይብላ፣ ማን ቢስሚላ ይበል፣ ማን እየዘፈነ ይብላ አልታወቀም። ምግብ ሲበላ በአንድ ቤት ገልበጥ አድርጋችሁት ብሉ። በሁለት ጉንጭ የበላው ማን እንደሆነም ታያላችሁ። በአንድ ጉንጭ አድርግ ትላላችሁ። ስጋ እየሰረቀ በጣም የሚያስቸግረው ደግሞ ካለ ቆይ ለወንድሞች ማካፈል ትለዋለህ። ቢስሚላ ካለ ቆይ ዱዓ አድርግ ትለዋለህ። ከዛ በምንበላው ምግብ ሳይሆን ጥቅሙ ትልቁ ጥቅም ምንድነው ከተባለ ትልቁ ጥቅም በቤተሰብ መካከል ፍቅር ያመጣል። ለምሳሌ አሁን ምንበላው ራት አላህ ለመብላት ያብቃንና ምንበላው ራት የዛሬውን የተመካከርነው ምክር ብናወራ አተረፍን ማለት ነው። ስለዚህ አላህ ብሎ ሰጧችሁ ዘመናዊ ቤትም የሰራችሁ ወንድሞቼ አደራ ምላችሁ ከእናንተ ጋር ይብሉ ራት። ይሄ ጎረምሳ ነው 19 ዓመት ሞልቶታል ምን አገባኝ አይባልም። ኒካ አስሮ አልወጣም ይሄ ልጅ፣ ኒካ አስሮ ይሄ ልጅ አልወጣም። ኒካ አስሮ እስኪወጣ ድረስ ይሄ ልጅን በእናንተ ስር እስካለ ድረስ በመመካከር ፊታቸውን በማየት ዛሬ በሐሺሽ ነገር አፋቸውም ሲታይ በጣም ከባድ ነው። ፊታቸውም ሲታይ በጣም ከባድ ነው። ነገ ደግሞ ምን ሊመጣ ይችላል? ይህንን ተጠንቅቀን ኢንሻአላህ በእንደዚህ መልኩ ዛሬ ሁሉም ነገር መጥቼ ሁሉም ነገር ማፍሰስ አለብን ብለን አናስብም። ነቢዩም አለይሂ ሰላቱ ወሰላም በየቀኑ በየሰዓቱ ዝም ብሎ ሰሃቦች ላይ መልእክቶችን አይናገሩም ነበረ። ከቀንም ከሰዓትም እያዩ ነበርና የሚያደርጉት። ኢንሻአላህ የዛሬው ስንቃችን ለእድሜ ልካችን አላህ ስንቅ ያደርጋት። እዚህ ቦታ መርጦን ምድር ላይ አለ ከሚባል ምርጥ ቦታ መርጦን ላመጣን ጌታና ላሰባሰበን ጌታ ሁላችንም አልሐምዱሊላህ እንበል። አልሐምዱሊላህ አልሐምዱሊላህ። የዚህ ቤት ፍቅር አላህ ይስጠን። ዱንያን ስንለቃት ከዚህ ቤት ምን ለቅ አላህ ያርገን። ሐያ ዐለ ሰላ ሲባል አንጀታችን የማይችል አላህ ያርገን። ሮጠን ወደ መስጊድ የምንመጣ አላህ ያርገን። ለትውልድ የምንተርፍ ሰዎች አላህ ያርገን። እዚህ ቤት ተሰባስበን ሐዲስ እንድናወራ ላደረጉ፣ ላመላከቱ፣ መሬቱን ለሰጡ፣ አንድ ጠጠርም ለጣሉት ሁሉ ዱንያ ላይም ካሉ አላህ የተሻለ ሀያት ያርግላቸው። ቀብር ላይም ገብተው ከሆኑ ያማረ ቀብር አላህ ያርግላቸው። የተሻለ ቀብር አላህ ያርግላቸው። ረውደቱን ሚን ሪያድል ጀና አላህ ያደርግላቸው። ቤቱ ያማረላቸው ቤት አላህ ያርግላቸው። እቺን ቤት ያስገነባ ሰው ሁሉ የአጅሩ ተካፋይ አላህ ያርገው። እኛም ይህን ቤት ሰርቶ ከሚሄዱት አላህ ያርገን። የኸይር አድናቂ ሳይሆን ኸይር ነገርን ሰክቶ ከሚሄዱ ሰዎች አላህ ያርገን። እዚህ ቤት እንደሰበሰበን ጀነት ውስጥ ከምንሰባሰቡ ሰዎች አላህ ያርገን። አገራችንም አላህ ሰላም አላህ ያርግልን። ተፈናቅለው የመጡ ዑለሞቻችን ሁሉ በሰላም አገራቸው አላህ ያስገባቸው። አባቶቻችንም አላህ ያቆይልን። መስጊዳችንም ተለይተውን ወደ ቀብር የሄዱትን ሁሉ አላህ ይቅር ይበላቸው፣ አላህ ይዘንላቸው። እኛንም ኻቲማችን አላህ ያሳምርልን። ስንኖር በሻሃዳ አላህ ያርግልን። መጨረሻችንን በሻሃዳ ዱንያን ለቀው ከሚሄዱ ሰዎች አላህ ያድርገን። ተሳስቼ ከሆነ ከነፍሴና ከሸይጣን ነው፣ ትክክል ከሆነ ከአላህ ነው። በቀጣይ ሌሎች ፕሮግራሞች አላህ ፍቆን እስከምንገናኝ የዛሬውን ፕሮግራም በዚሁ እንጨርሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።